ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። ዓለም አቀፉ ማህበረሰብ የአብይ አህመድ አገዛዝ በአማራ ሕዝብ ላይ እየፈጸመ ያለውን የድሮን ጥቃት ማስቆም ባለመቻሉ ኃላፊነቱን መወጣት እንደተሳነው የሚያረጋግጥ ነው ተባለ። የዓለም አቀፍ ማህበረሰብ ዝምታ እልቂቱን እየፈጸመ ካለው የአብይ አህመድ አገዛዝ ጋር እንደ መተባበር የሚቆጠር መሆኑን የተለያዩ የአማራ የመብት ተሟጋች ድርጅቶችና ሲቪክ ማህበራት በመግለጽ ላይ ናቸው። ሰሞኑን በምስራቅ ጎጃም ጎንቻ ሲሶ እነሴ ወረዳ እንገሽ ቀበሌ የአብይ አህመድ አገዛዝ በፈጸመው የድሮን ጥቃት 16 ሰዎች የተገደሉበት ክስተት ከፍተኛ ቁጣን ቀስቅሷል። በዓለም አቀፍ ማህበረሰብ ላይ ኢትዮጵያውያን ተቃውሟቸውን እንዲገልጹ ጥሪም እየተደረገ ነው። ህጻናትን ጨምሮ 16 ዜጎች የተገደሉበት የድሮን ጥቃትን በተመለከተ የአብይ አህመድ አገዛዝ እስካሁን የሰጠው ማብራሪያ የለም። የምስራቅ እዝ አዛዥ ሌተናል ጀነራል ማምር ተሰማ ሰላማዊ ዜጎች የተጨፈጨፉበትን ጥቃት ጨምሮ በተለያዩ የአማራ ክልል አካባቢዎች የተፈጸሙ የንጹሐንን ግድያ በፋኖ ታጣቂዎች ላይ እንደተወሰደ እርምጃ በማድረግ ጽንፈኞችን የማጽዳቱ ዘመቻ ተጠናክሮ ቀጥሏል የሚል መግለጫ ቅዳሜ ዕለት መስጠቱን ነው ያገኘነው መረጃ የሚያመለክተው። በሐሙስ ዕለቱ የጎንቻ ሲሶ እነሴ ወረዳ የድሮን ጥቃት ከተገደሉት 16 ሰላማዊ ነዋሪዎች በተጨማሪ 12 ሰዎችም ከባድና ቀላል ጉዳት የደረሰባቸው ሲሆን ወደ ሕክምና ማዕከል ከተወሰዱት መሃል ለሕይወት አስጊ በሆነ ሁኔታ ውስጥ የሚገኙ በመኖራቸው የሟቾች ቁጥር ሊጨምር እንደሚችል ተመልክቷል። የዓለም አቀፉ ማህበረሰብ ለጉዳዩ የሰጠው ትኩረት እጅግ አነስተኛ ነው። ኢትዮጵያውያን የዲያስፖራ አባላት በአብይ አህመድ አገዛዝ ላይ ጫና እንዲሁም ከፍተኛ ንቅናቄ መፍጠር እንደሚገባቸው የሰብአዊ መብት ተሟጋቾች ጥሪ በማድረግ ላይ ይገኛሉ። ይህ በእንዲህ እንዳለ በአማራ ክልል የአማራ ብልጽግና ሹማምንት ስራ መልቀቅ እንደማይፈቀድላቸው ተገለጸ። ዋዜማ ምንጮቹን ጠቅሶ እንደዘገበው በክልሉ ጦርነቱ ከተጀመረ ወዲህ እስከ ታችኛው የብልጽግና መዋቅር ያሉ አመራሮች ከስራ መልቀቅ እንደማይፈቀድላቸው ጥብቅ መመሪያ ተላልፈዋል። ስራ ለመልቀቅ የሚጠይቅ አመራር የጽንፈኛው ኃይል ደጋፊ ነህ ተብሎ ሊጠረጠርና ሊታሰር እንደሚችል ዋዜማ በዘገባው ላይ አመልክቷል። በአማራ ክልል የተዋቀረው ኮማንድ ፖስት ከፋኖ ኃይሎች ጋር ግንኙነት አላቸው ተብለው የሚጠረጠሩትን አመራሮች ዳንግላ ከተማ በሚገኘው የተሃድሶ ማሰልጠኛ ተቋም እንዲገቡና ስልጠና እንዲወስዱ እንደሚደረግም ለማወቅ ተችሏል። በአማራ ክልል ሁለተኛ ዓመቱን እየደፈነ ባለው ጦርነት የአብይ አህመድ ፖለቲካዊም ሆነ ወታደራዊ መዋቅር ከጥቅም ውጪ በመሆኑ ከ80% በላይ የክልሉ አካባቢ በፋኖች ቁጥጥር ስር መሆኑን መረጃዎች ያመለክታሉ። አብይ አህመድ ከ10 ቀናት በፊት ጀነራል መኮንኖችን በሰበሰበ ጊዜ የአማራ ክልል ጦርነት ይህን ያህል ጊዜ ለምን ፈጀ? ይህን ሁሉ መስዋዕትነት ከፍለን እስካሁን መቆጣጠር ያልቻልነው ለምንድን ነው የሚል ጥያቄ ያነሳ ሲሆን በጉዳዩ ላይ በብቸኝነት አስተያየት የሰጠው ኤታ ማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ሁሌም እንደሚለው ጣቱን በምስለኔው የአማራ ክልል አስተዳደር አመራሮች ላይ በመቀሰር የአማራ ክልል ብልጽግና ከጽንፈኞች ጋር አልተቆራረጠም፣ አሁንም አልጸዳም፣ መረጃ ከማቀበል አንስቶ ጽንፈኛ ኃይሎችን በስንቅና በትጥቅ እንዲጠናከር የሚያደርጉት በብልጽግና መዋቅር ውስጥ ያሉ አመራሮች ናቸው በማለት በንዴት አስተያየት የሰጠ ሲሆን በቀጥታም እርምጃ እንዳይወሰድ የተገደብነው በአማራ ብልጽግና መዋቅር አማካኝነት ነው ሲል መናገሩን የአንከር ሚዲያ ምንጮች ገልጸዋል። የፋኖ አመራሮች እንደሚናገሩት ፋኖ ከ10 ወራት በፊት ከነበረው አቅም በሰው ኃይልም ሆነ በመሳሪያ በ10 እጥፍ የጨመረ ቁመና ላይ ደርሷል። በቅርቡ አጠቃላይ የሆነ የማጥቃት ዘመቻ እንደሚከፈትና ክልሉን ከአብይ አህመድ ሰራዊት ነፃ የማድረግ እርምጃ እንደሚጀመር የፋኖ አመራሮች በመግለጽ ላይ ናቸው። በሁለቱ የኦሮሞ የፖለቲካ ፓርቲዎች መሃል ሲካሄድ የነበረው ውይይት በኦሮሚያ ክልል የሽግግር መንግስት መቋቋም አለበት የሚል ውሳኔ በመስጠት ተጠናቀቀ። አዲስ አበባ በኦሮሚያ ክልል ስር እንድትሆን ወሎ፣ ድሬዳዋ፣ መተከል፣ ሞያሌን ጨምሮ ሌሎች አካባቢዎችም ከኦሮሚያ ውጭ ባሉ ክልሎች ስር መሆናቸው ተገቢ እንዳልሆነ በመጥቀስ የተለያዩ ውሳኔዎችን ማስተላለፉም ታውቋል። የኦሮሞ ነጻነት ሰራዊት ለአብይ አህመድ አገዛዝ ገጽታ ግንባታ እንጂ ለኦሮሞ ሕዝብ አንዳችም ፋይዳም ሆነ ትርጉም የሌለው ውይይት ሲል አጣጥሎታል። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግና በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የነፍጠኛው ስርዓት በሚል በውግዘት ጀምረው በእርግማን ያጠናቀቁትን የኢሊሊ ሆቴል ውይይታቸውን በተመለከተ ዝርዝር የውሳኔ ሀሳቦችን ይፋ አድርገዋል። ከውይይቱ ሀሳብ አፍላቂነት በገንዘብና በሎጂስቲክ ከፍተኛ ሚና በተጫወተው የብልጽግና ፓርቲ አዘጋጅነት ኦነግና ኦፌኮ ያደረጉት ውይይት አዲስ አበባ የኦሮሚያ ታሪካዊና ሕጋዊ አካል መሆኗን በመጥቀስ በስልጣን ላይ ያለው ፓርቲ ተፈጻሚ እንዲያደርገው ጠይቀዋል። ሌሎች በርካታ ከተሞችና ወሰኖች በኦሮሚያ ክልል ስር መጠቃለል እንደሚገባቸውም በውሳኔ ሀሳብ መግለጫቸው ላይ አንስተዋል። የነፍጠኛው ስርዓት ካከተመ በኋላም በኦሮሚያ ክልል ሰላም አልሰፈነም የሚሉት ኦፌኮና ኦነግ በፌዴራል መንግስት ውስጥ የኦሮሞ ድርሻ በጣም አነስተኛ መሆኑን በመጥቀስ በአስቸኳይ የኦሮሞ ውክልና እንዲስተካከል ጠይቀዋል። ለአንከር ሚዲያ በደረሰ መረጃ የሁለቱን የኦሮሞ የፖለቲካ ፓርቲዎችን ውይይት እንዲካሄድ የተወሰነው በኦሮሚያ ብልጽግና ሲሆን በቀጥታ አብይ አህመድ መመሪያ በመስጠት በብልጽግና በተደራጁ አባገዳዎችና የሀገር ሽማግሌዎች አማካኝነት አስተባባሪ ሆነው እንዲካሄድ የተደረገ ነው። የኦሮሞ ነጻነት ሰራዊት ጉዳዩን አስመልክቶ ባወጣው መግለጫ ሰሜኖች እየተባበሩብን ነው፣ ኦሮሞ በመስዋዕትነት ያገኘውን ስልጣን ሊነጥቁን ነው በሚለው የአብይ አህመድ ማጭበርበሪያ እንደ ምክንያት ሆኖ የተካሄደው የኦፌኮና የኦነግ ውይይት አብይ አህመድን ሊጠቅም ከቻለ እንጂ ለኦሮሞ ሕዝብ መከራና ስቃይ የሚያመጣው መፍትሄ የለም ሲል ገልጿል። ኦፌኮና ኦነግ ማስገደጃ አቅም የላቸውም። አብይ አህመድ ላይ ተጽዕኖ የሚፈጥሩበት አንዳች ኃይል ሳይኖራቸው ለውይይት መቀመጣቸው በተሸናፊነት ሊያጠናቅቁት የሚችሉት ውይይት ከመሆን አያልፍም ሲል የኢሊሊውን መድረክ ፍሬቢስ ሲል የኦሮሞ ነጻነት ሰራዊት ውድቅ አድርጎታል። በመሀል ፖለቲካ ሚናቸው ለዘመናት የሚታወቁት ፕሮፌሰር መረራ ጉዲና በብልጽግና ፓርቲ በተቀነባበረው የውይይት መድረክ የጠርዝ ፖለቲካን ማቀንቀናቸው፣ በዚህ ዘመንም የነፍጠኛው ስርዓት የሚለውን ትርክት የሙጥኝ ብለው መታየታቸው ለብዙዎች አስገራሚ ሆኖ እያነጋገረ ነው። አዲስ አበባን ጨምሮ በርካታ ከተሞችን በኦሮሚያ ክልል ስር መሆን አለበት የሚለው የኦነግና የኦፌኮ የስብሰባ ውሳኔ በዚህ ዘመን ኢትዮጵያን ወደ ተረጋጋ የፖለቲካ ውይይት እንዳትገባ ትልቅ መሰናክል እንደሚሆን የሚገልጹት የፖለቲካ ታዛቢዎች የአብይ አህመድ ወጥመድ በሁለቱ ፓርቲዎች ላይ በትክክል እየሰራ ነው ሲሉም በመናገር ላይ ናቸው። የኦሮሞ ነጻነት ሰራዊት ኦላ ከአብይ አህመድ ጋር ለኦሮሞ አንድነት እንሰራለን ብሎ ለውይይት መቀመጥ በኦሮሚያ ክልል አብይ አህመድ እየፈጸመ ያለውን ተግባር ተቀባይነት እንዳለው አድርጎ እንደ ማጽደቅ የሚቆጠር ነው በማለት ለኦፌኮና ለኦነግ ማሳሰቢያ ሰጥቷል። ከአብይ አህመድ ጋር ተቀምጦ መፍትሄ መፈለግ የተሰረቀብህን ዕቃ ከሌባው ጋር እንደመፈለግ የሚቆጠር ነው ሲልም የኦሮሞ ነጻነት ሰራዊት የኢሊሊውን የውይይት መድረክ አጣጥሎታል። ሻዕቢያና ወያኔ ተያይዘው ሊመጡ ነው። በመስዋዕትነት ያገኛችሁትን ሰላምና በጥረታችሁ ያሳካችሁትን ልማት ልታጡ ነው። ብልጽግና ከሌለ ሀገር ይፈርሳል። ከኛ ጋር ካልሆናችሁ የሚመጡት ኃይሎች ሀገር የሚያፈርሱ ናቸው በሚሉ ማስፈራሪያዎች የታጀበውና በብልጽግና አመራሮች እየተካሄደ ያለው ህዝባዊ ስብሰባ በዋና ዋና ከተሞች ቀጥሏል። በአንዳንድ አካባቢዎች ስብሰባውን ያልተገኙ ነዋሪዎች ይታሰራሉ፣ 1000 የብር ቅጣት እንዲከፍሉ እየተደረጉ መሆናቸውን ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። ከፍተኛ ስጋትና የህልውና መናጋት አደጋ ውስጥ የወደቀው የብልጽግናው አገዛዝ ባለስልጣናቱን ወደ ተለያዩ ከተሞች በማሰማራት ህዝቡን እያስፈራራ እንደሆነም ተገልጿል። ከዋናው የብልጽግና ፓርቲ ጽህፈት ቤት በተሰጠው አቅጣጫ መሰረት ባለስልጣናቱ ህዝቡን ማሳመንና ከፓርቲው ጎን እንዲቆም ማድረግ ይጠበቅባቸዋል ተብሏል። በዚህም ብልጽግና ፓርቲ ባለፉት 6 ዓመታት ያስገኛቸውን ስኬቶች ተብለው በቪዲዮ ጭምር የታገዘ ማብራሪያ ለህዝቡ ማቅረብና በውይይትም ህዝቡ ብልጽግና ከሌለ ሀገር ይፈርሳል የሚል አቋም እንዲይዝ የማሳመንና ቃል የማስገባት ኃላፊነት እያንዳንዱ የብልጽግና ባለስልጣን የተቀበለ መሆኑን ነው ለማወቅ የተቻለው። ሻዕቢያና ህወሓት ሀገር ሊያፈርሱ ተዘጋጅተዋል፣ ጽንፈኞችን ከጎናቸው አሰልፈው ብልጽግናን ሊያስወግዱ ዝግጅት እያደረጉ ነው የሚለው ትርክት በብልጽግና ፓርቲ ተቀርጾ ለባለስልጣናቱ ስልጠና የተሰጠበት ሲሆን ባለስልጣናቱም በየከተማው ህዝቡን እንዲያስፈራሩበት ተልዕኮ ወስደው ተግባራዊ በማድረግ ላይ መሆናቸው ታውቋል። አብይ አህመድ ከአንድ ሳምንት በፊት ወታደራዊ ጀነራሎቹን ጠርቶ ውይይት ባደረገ ጊዜ ሻዕቢያና ወያኔ ፋኖንና የኦሮሞ ነጻነት ሰራዊትን አሰልፈው መንግስታችንን ሊገለብጡ ተዘጋጅተዋል፣ ባለ በሌለ ኃይላችን ካልመከትናቸው አዝማሚያው ጥሩ አይደለም የሚል ዲስኩር ማቅረቡ የሚታወስ ነው። የቀድሞ ፕሬዝዳንትና የአብይ አህመድ ልዩ መልእክተኛ ዶክተር ሙላቱ ተሾመ ከሰሞኑ በአልጀዚራ ላይ ባቀረቡት ጽሁፍ ይህንኑ የአብይ አህመድን ስጋት በማንጸባረቅ ከህወሓትና ከአማራ ኃይሎች ጀርባ የኤርትራ መንግስት በአፍሪካው ቀንድ ላይ ትርምስ ሊፈጥር ነው የሚል ክስ ማቅረባቸው የሚታወስ ነው። የአብይ አህመድ አገዛዝን እያስደነበረ ያለው የሰሜኖቹ ጥምረት የሚለው አጀንዳ በስልጣን ላይ ለመቆየት የሚደረግና የኦሮሞን ህዝብ በተራ ማጭበርበሪያ ከጎኑ ለማሰለፍ ነው ሲል የኦሮሞ ነጻነት ሰራዊት በቅርቡ ባወጣው መግለጫ ማጣጣሉ ይታወሳል። የአብይ አህመድ ባለስልጣናት በየከተሞቹ ተሰማርተው ህዝቡን ወይ ከኛ ትሆናላችሁ፣ አለበለዚያ ሀገር የሚያፈርሱ ኃይሎች እየመጡባችሁ ነው የሚለው ማስፈራሪያ ስርዓቱን ከውድቀት ሊያድነው እንደማይችልም የፖለቲካ ታዛቢዎች ይገልጻሉ። ይህ በእንዲህ እንዳለ በአዲስ አበባ የሚገኙ ባለሀብቶች ከየድርጅቶቻቸው የዲጂታል screen ማስታወቂያ ጋር የብልጽግና ፓርቲን ፕሮፓጋንዳ በምስልና በጽሁፍ እንዲያሰራጩ መታዘዛቸው ታውቋል። ከዛሬ ጀምሮ በአዲስ አበባ በህንፃዎች ላይ በየአደባባዩ በተሰቀሉ ዲጂታል ስክሪኖች ባለሀብቶች የብልጽግናን ስኬቶች የሚያሳዩ መረጃዎችን እንዲያሰራጩ መታዘዛቸውን ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። ገበያ በተዳከመበት በዚህን ወቅት ህዝቡ እንዲጠላንና እንዲሸሸን የሚያደርግ ነው የሚሉት ባለሀብቶች ፍቃደኛ ባንሆን የሚመጣብን አደጋ እስከ ህይወት ማጣት ሊደርስ ስለሚችል ምርጫ የለንም፣ ትዕዛዙን ተቀብለናል ሲሉ ገልጸዋል። ከብልጽግና ጽሕፈት ቤት ሁኔታችንን አይተው ብትተባበሩ ይሻላችኋል የሚል ማስፈራሪያ ደርሶናል ያሉት ባለሀብቶቹ ህዝቡ የገባንበትን አጣብቂኝ እንዲረዳን እንፈልጋለን ሲሉም መማጸናቸውን የአንከር ሚዲያ ምንጮች ካደረሱን መረጃ ለማወቅ ተችሏል። ለ2 ሚሊዮን ኢትዮጵያውያን የሚደርስ የእርዳታ እህል ከጅቡቲ ወደብ መውጣት እንዳልቻለ ተገለጸ። የአሜሪካው የተራድኦ ድርጅት ዩኤስኤድ ድጋፍ መቋረጥን ተከትሎ ኢትዮጵያ ከፍተኛ አደጋ እንደተደቀነባት ዘጋርዲያን የተሰኘ የሚዲያ አውታር ዘግቧል። 35,000 ሜትሪክ ቶን የእርዳታ እህል ወደ ኢትዮጵያ መግባት ሲገባው ጅቡቲ ወደብ የቀረው ለእህሉ ማጓጓዣ የሚሆን የትራንስፖርት ወጪን የሚሸፍነው ዩኤስኤድ ገንዘቡን በማቋረጡ እንደሆነም ተመልክቷል። ይህ ለ2.1 ሚሊዮን ኢትዮጵያውያን የአንድ ወር ቀለብ የሚሆነው የእርዳታ እህል ጅቡቲ ላይ በመቅረቱ ከፍተኛ ሰብአዊ ቀውስ ሊከሰት እንደሚችል የግብረሰናይ ድርጅቶች ስጋታቸውን በመግለጽ ላይ ናቸው። ከ500 ሺህ በላይ ከሚሆኑትና የኤችአይቪ ኤድስ መድኃኒት ከሚወስዱት ኢትዮጵያውያን ከግማሽ በላይ የሚሆኑት ምንም አይነት መድኃኒት በእጃቸው ባለመኖሩ ለከፋ አደጋ መጋለጣቸውን መረጃዎች ያሳያሉ። በዩኤስኤድ ድጋፍ ሕይወታቸው መቆየት የቻለው ከ200 ሺህ በላይ ስደተኞችም አሁን ላይ የሚላስ የሚቀመስ ማጣታቸው ይነገራል። በወባ በሽታ መከላከል ላይ ዩኤስኤድ የሚሰጠው ድጋፍ በመቋረጡም 7.3 ሚሊዮን ኢትዮጵያውያን ለአደገኛ የወባ ወረርሽኝ መጋለጣቸውም ተመልክቷል። ዘጋርዲያን እንደዘገበው ከሆነ ቀድሞውኑ የተዘረጉ የእርዳታ እጆች እያጠሩ የገንዘብ ድጋፍ እየቀነሰ እንደነበርና በዚህ ላይ ደግሞ የዩኤስኤድ እርዳታ ሙሉ በሙሉ መቋረጡ ከፍተኛ የሰብአዊ ቀውስ በአጭር ጊዜ ውስጥ ሊከሰት የሚችልበት ሁኔታ ከበር ላይ ይገኛል ሲሉ የአደጋውን ስፋት አመላክተዋል። ኢትዮጵያ የዩኤስኤድ ድጋፍ በመቀበል ከዓለም ሁለተኛ፣ ከአፍሪካ አንደኛ ደረጃ ላይ የተቀመጠች ሲሆን በየዓመቱ የ1.7 ቢሊዮን ዶላር በገንዘብና በአይነት እርዳታ የምታገኝ መሆኗ የሚታወቅ ነው። ይህ ግዙፍ ድጋፍ ሲቋረጥ ሊከተል የሚችለው ሰብአዊ ቀውስ እጅግ አሳሳቢ ነው ያለው ዘጋርዲያን ዘገባ ከወዲሁ ተጽዕኖውን ኢትዮጵያ ላይ እያየን ነው ሲል የመጪውን ጊዜ አስከፊነት በማሳየት አስጠንቅቋል። ከዩኤስኤድ ድጋፍ መቋረጥ ጋር ተያይዞ በኢትዮጵያ ጤና ጥበቃ ሚኒስቴር ብቻ በሁሉም ክልሎችና በሁለቱ የከተማ አስተዳደሮች 5000 ሰራተኞችን ማባረሩ በቅርቡ መገለጹ ይታወሳል። ከዩኤስኤድ ድጋፍ መቋረጥ ጋር ተያይዞ የአፍሪካ ሀገራት ከወዲሁ የሚመጣውን አደጋ ለመቋቋም እየመከሩ ባሉበት በዚህን ወቅት የአብይ አህመድ አገዛዝ የብልጽግና ስኬቶች የኢትዮጵያ የመስፈንጠሪያ ዘመን በሚሉ ስብከቶች መጠመዱ ለኢትዮጵያውያን መጪው ጊዜ የበለጠ ቀውስ የሚከሰትበት ሊሆን ይችላል ተብሏል። በስንዴ ምርት ራሳችንን ችለናል የሚለው የጠቅላይ ሚኒስትር ጽህፈት ቤት አንድ ሰነድ የብልጽግናው አገዛዝ በሐሰተኛ መረጃዎችና ቁጥሮች የመጣውን ግዙፍ አደጋ ለመሸፈንና ለመደበቅ እየታገለ ነው የሚሉት ጉዳዩ ያሳሰባቸው ወገኖች እልቂት ከመከሰቱ በፊት የብልጽግናው አገዛዝ አስቸኳይ የመፍትሄ እርምጃ እንዲወስድ በመጠየቅ ላይ ናቸው። የብልጽግናው የስኬት ምዕራፍ የስንዴ ምርት ነው በሚል ከአርሶ አደሮች ምርቶቻቸውን እየነጠቀ በእርዳታ የገባ የስንዴ እህልን ከረጢት እየቀየረ ወደ ውጭ አውጥቶ በመሸጥ የተጋለጠው የአብይ አህመድ አገዛዝ በ2017 እንደ ኢትዮጵያ አቆጣጠር ስንዴ ከውጭ ሀገር ማስገባት እናቆማለን የሚል ቃል የገባ ቢሆንም ዘንድሮም ኢትዮጵያ ከፍተኛ የስንዴ እርዳታ ከሚሰጣቸው ሀገራት ግንባር ቀደም በመሆን የምትጠቀስ ሀገር ሆናለች። በዩኤስኤድ ሁለገብ ድጋፍ መቋረጥ ሀገሪቱ ከፍተኛ አደጋ ከፊቷ በተደቀነበት በዚህን ወቅት የአብይ አህመድ አገዛዝ በየከተሞቹ ከህዝብ ጉሮሮ እየነጠቀ ለኮሪደር ውበት ፕሮጀክት ማስፈጸሚያ እየተጠቀመው መሆኑን የደረሰን መረጃ ያመለክታል። ሰሞኑንም በባህር ዳር ከተማ 15 ቢሊዮን ብር ወጪ ተደርጎ የኮሪደር ውበት ፕሮጀክት ለማከናወን ዝግጅት እየተደረገ መሆኑን ነው መረጃዎች የሚያመለክቱት። ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አስተናገድኳችሁ። ጤና ይስጥልኝ።